እሱ ሁለተኛ ነው። የመጀመሪያው የእግዚአብሔር ፈቃድ ነው። ስለዚህ ዛሬ ንብረት ለእህታችን ለራሔል ራስ ነው። በዚህ ጋብቻ ውስጥ የወንድ የበላይነት፣ የሴት መብት የሚባል ነገር የለም። ሁለቱም እሷ ጌታዬ ትለዋለች፣ እርሱ እመቤቴ ይላታል። በአንድ ቤት ውስጥ ጌታ ባሪያ ነው ሊኖረው የሚችለው። አሁን ግን እርሱ ጌታዋ ነው፣ እሷ ደግሞ እመቤቱ ናት። አስደናቂ ምስጢር ነው። እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ባለ ሕይወት የዓለም ሐሳብ ሳይሰብራቸው የክርስቶስን መንግሥት እያሰፉ የሚኖሩበት ስለሆነ ክርስቶስ ጋብቻን በራሱ የስጋዌ ምስጢር ምሳሌነት አስተምሮታል። ስለዚህ ይህ ሁለቱ አንድ የሆኑበት ምስጢር ልዩ ነው። በዓይናችን እናያቸዋለን። ሁለት ወንበር ላይ ተቀምጠዋል። በእርግጠኝነት ሁለት የእጅ ሞባይል ስልክም ይኖራቸዋል። ሁለት መታወቂያም ይኖራቸዋል። ሁለት ስምም አላቸው። ታክሲም ላይ ሲሳፈሩ ሁለት ወንበር ይጠቀማሉ። በሚያስደንቅ ሁኔታ ግን የተሰበሰቡበት ጎጆ ሁለትነት የሌለው የማይከፈል አንድነት ነው። እግዚአብሔር ስሙ የተመሰገነ ይሁን። ማንም ሊከፍለው የማይችለው ልዩ አንድነት ነው። የሚጠበቅ አንድነት ነው። ቤተ ክርስቲያን ለክርስቶስ ልጅ በጥምቀት አምጣ ወልዳ እንደምትሰጠው ልክ እንደዚሁ ደግሞ የእግዚአብሔር ፍጥረት የሚቀጥልበት፣ እግዚአብሔር አንድ ጊዜ ነው የሰውን ነፍስ የፈጠረው። አንድ ጊዜ ብቻ አዳምን ፈጠረ። አንድ ጊዜ ከአዳም ጎን ሔዋንን ሰራ እግዚአብሔር። ከዚህ በኋላ በባልና በሚስት ከሁለቱ በሚገኙ ልጆች ከደማቸው ከስጋቸው እየከፈለ ፍጥረት እንዲቀጥል የሰጠው አደራ የሰጠው ትልቁ ተቋም ቢኖር ጋብቻ ነው። ይህ ጋብቻ አንድ ነው። ከዚህ በኋላ በሁለቱ መካከል በሽምግልና የእህታችን እናትም አባትም ይኸው ፈቅደናል፣ ወደናል፣ ሰጥተናል ብለዋል። የንብረትም ቤተሰቦች እንደዚሁ ሰጥተዋል። ከዚህ በኋላ ሁለቱም አባትና እናታቸውን ይተዋሉ። ይሰርዛሉ ማለት አይደለም። በጎጇቸው ውስጥ ኃላፊነት የሚወስዱት እነሱ ብቻ ናቸው። ከእነርሱ ቀጥሎ ትልቁ ዳኛቸው እግዚአብሔር ነው። እግዚአብሔር ነው የሚዳኛቸው። እርሱ የሁለቱም አባት ነው። እርሱ የሁለቱም እናት ነው። ምናልባት የሴት እናት እኮ ብትመጣ ትንሽ ግጭት እንኳ ቢፈጠር የሴት እናት ስለሆነች ለልጇ ታደላለች። እግዚአብሔር ግን ለማን ያዳላል? አንተ አቡነ ወአንተ ምን አንተ አባትም እናትም የምንለው የሁላችን አባት ነው። የሁለቱ አባት እግዚአብሔር በመካከላቸው በቤተ ክርስቲያን በኩል አንድ እንዲሆኑ ሰንሰለት ሆኖ ገብቷል። እግዚአብሔር አንድነታቸውን ይጠብቅ፣ ጋብቻቸውን ያስፋ፣ በልጅ በበረከት ይጎብኝልን። እግዚአብሔር ይስጥልን።
ጆሮ ይሁን ምስጋናው ሳስቶ አላውቅም። ደግማችሁ እስኪ ለሶስተኛ ጊዜ በደንብ አድርጋችሁ አመስግኑ። እጅግ የሚማርክ፣ የሚያሳርፍ፣ የሚያረጋጋ ቃል ነው። በእውነት ቃሉን የመገበን የአባቶቻችን አምላክ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ በዘመናችን በቤተ ክርስቲያናችን ቀድሞ እንደነበረው ችግር የወንጌል የትምህርት ችግር የለም። እንደነዚህ ያሉ አንደበተ ርቱዕ የሆኑ ሊቃውንተ ቤተ ክርስቲያን በቃልም በሕይወትም የሚያስተምሩ መምህራን ሞልተዋል። የምንሰማም ጥቂት አይደለንም። በሕይወት የምንኖር ግን በጣም እያነስን ከመምጣታችን የተነሳ ይኸው በዘመናችን የምናየው ሁሉ እንድናየው ግድ ሆኗልና፣ ነገር ግን እንደኛ ድካም ሳይሆን እንደ መድኃኔዓለም ቸርነት እንደ ድንግል ማርያም አማላጅነት በሰማነው ቃል በሕይወት ኖረን 30፣ 60፣ 100 መልካም ፍሬ እንድናፈራ እግዚአብሔር ይፍቀድልን።
አሜን።
ቃሉን ላስተማሩን ለመምህራችን ለመጋቤ ሕይወት ተስፋዬ ሞሲሳ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በሕይወት በጤንነት ይጠብቅልን። እሺ፣ አሁንም ወደ ዝማሬ ይሆናል የምወስዳችሁ። ዛሬ የዝማሬ ቀን ነው። ሁለት መዘማሪያን በቅደም ተከተል ይዘምሩልናል። የመጀመሪያው ከጥበብ ሰዎች መካከል ነው። እንግዲህ የጥበብ ሰዎችም ጥበብን ያገኙት ከቤተ ክርስቲያን ነው ብለው መምህራችን እንዳስተማሩን እውነት ነው። ደግሞም ጥበብ አግኝተናልና ብለው ቀምተው አልሸሹም። ቤተ ክርስቲያን በሰጠቻቸው ጥበብ ቤተ ክርስቲያንን እያከበሯት ናቸውና ከአርቲስቶች ወይንም ከጥበብ ሰዎች መካከል ዘማሪት እህታችን ትዕግስት ትዘምርልናለች። ትዘምርልናለች።
በመሆን እግዚአብሔርን በምስጋና እናከብረዋለን። በደንብ እልል እያላችሁ እያጨበጨባችሁ እግዚአብሔርን አመስግኑት። ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የኢትዮጵያ እንቁ ፈርጦች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
እንኳን ለዚች ቀን እግዚአብሔር አምላክ የሊቀ መላእኩ የቅዱስ ሚካኤል አምላክ እንኳን ለዚች ቀን በሰላም አደረሰን አደረሳችሁ።
አሜን።
ንቦዬ በጣም ነው የምወድህ። እንኳን እመ አምላክ ወላዲተ አምላክ የምወዳት እናቴ እንኳን ለዚህ ቀን አበቃችልኝ።
አሜን።
እንኳን ለዚህ ቀን አበቃችሁ። አጭር መዝሙር ልዘምርና እንደሚቀጥለው አስረክባለሁ። ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር ዘሐረያ፣
እግዚአብሔር
ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር የመረጣት፣
እግዚአብሔር
የቀደሳት፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት።
ዝማሬ መላእክት ያሰማል።
አሜን።
ዝማሬ መላእክት ያሰማል።
አሜን።
በእውነት እንደዚህ በሁለት ወገን ስለት ያላቸው፣ ለዓለም በሚገባው ቋንቋ ዓለምን የሚያስተምሩ፣ ለቤተ ክርስቲያን ደግሞ የራሷ ቋንቋ በሆነው ዝማሬ የሚያገለግሉ አገልጋዮቻችንን እግዚአብሔር ይጠብቅልን።
አሜን።
ለእህታችን ዝማሬ መላእክት ያሰማልን። እንግዲህ ሌሎችም ዘማሪያን የጥበብ ሰዎች ነበሩ። ይበቃል ሰዓት፣ በአንደኛችን ተወክለናል ብለዋልና እስኪ ሁሉንም አንድ ጊዜ አመስግኑልን። ሁሉንም አንድ ጊዜ አመስግኗቸው። ሀብቱን አብዝቶ የሰጣቸውና እንዲያገለግሉም የፈቀደላቸው እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
አሁን አንድ ዝማሬ እንዘምርና ከዚያ በኋላ ወደ ስጦታ መርሃ ግብር ነው የምንሄደው። ለቤተ ክርስቲያንም የሚቀርብ ስጦታ አለ። ለቤተ ክርስቲያናችን ልጆች ለሙሽሮችም የሚቀርብ ስጦታ ስላለ ማለት ነው። አሁን ዝማሬውን የሚያቀርብልን ወንድማችን ዘማሪ ዲያቆን እስጢፋኖስ ይሆናል። ከእሱ ጋር በመሆን እንዘምራለን። አምላከ ቅዱሳን በዝማሬው ይባርከን ዘንድ ቅዱስ ፈቃዱ ይሁንልን።
አሜን።
ክቡር አባታችን መላከ ሰላም የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ክቡር ወንድማችን አገልጋይ ወንድማችን ለብዙ ቤተክርስቲያን የደከመ ብዙ አብያተ ክርስቲያናትን ያሰራ ወንድማችን አርቲስት ንብረት ገላውና ባለቤቱ፣ ሁላችሁም የእግዚአብሔር ልጆች እንደምን አደራችሁ? በዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። ወንድማችን እንግዲህ እንኳን ደስ አለህ በሉት። በጭብጨባ በእልልታ ሁላችሁም ያንሰዋል። እህታችንም እንደዚህ አመስግኑ። በእውነት ይልቁንም ለዚህ ለአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ብዙ ዋጋ የከፈለ ወንድማችን ነው። እንኳን ደስ አለህ በሉት። ብድግ ብለን እግዚአብሔርን በዝማሬ እናመሰግናለን። ምስጉን ነው
የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ።
የተመሰገነ
ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን
ይመስገንልኝ ጎጆዬን አምላክ ሞላልኝ። እጅ ሰፊ ነው ታውቃለህ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ። ያጣሁትን አንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ያጣሁትን አንተ አግኝቻለሁ፣ ሁሉም ነገር
ለበጎ ብያለሁ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን
ይመስገንልኝ ጎጆዬን አምላክ ሞላልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉን ተሰጠኝ። ሰጪነሽ
እግዚአብሔር ብቻ ነው የሰው ድርሻ በር ማንኳኳት ነው።
ሰጪነሽ እግዚአብሔር ብቻ ነው የኛ ድርሻ። እልልታ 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 ምስጋና ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት አንተው ነህ ከቶ አልናወጥም። ስትሰጥ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጥ የሚታየውን እንዳትነሳኝ የዘላለሙን።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን
ይመስገንልኝ ጎጆዬን አምላክ ሞላልኝ። ይበራል በክንፉ
ክፉ ምልጃው ፈጣን የአምላክ ስም አለበት
ስሙ ሚካኤል ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው። ይበራል በክንፉ
ምልጃውን
እልልታ ምስጋና ለቅዱስ ሚካኤል ለገናናው ስሙ ሚካኤል ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው። ከፊት የቀደመ ደመና ዘርግቶ እንዳልደናገር ጉርባዎችን ወሳደ ዛሬ ላለሁበት ብርቱ ጉልበት ሆነኝ ሰው ለመባል በቃው ሚካኤል ስሜ።
ይበራል
እልል እልል ለመልአኩ ለቅዱስ ሚካኤል እስቲ ላንተ አመስግናቸው እግዚአብሔር ሚካኤል ነው።
አምላክ ስም ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ሴኬምንና ላይ ግንቦቹን ጋረደ፣ መራኝ ወደ ሕይወት መዳኔ ወደደ። የሞዓብን ቋንቋ አፌ ላይ አጥፍቶ በጸጋው ቃጣኝ እልል እልል።
ምልጃውን ፈጣን የአምላክ ስም አለበት ስሙ ሚካኤል ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም
ከኔ ጋር ነው። እናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አድሮኝ በመንፈሱ የሕይወቴን ሰልፉ አለፍኩ ከእሱ ጋር ተጽፏል በልቤ የሚካኤል ስራ።
ይበራል በክንፉ ምልጃውን ፈጣን የአምላክ ስም አለበት ስሙ ሚካኤል ያሳደገኝ መልአክ ዛሬም ከኔ
እየቀሰቀሰ ታላቁን በረከት በውስጡ አፈሰሰ።
ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም
ከኔ ጋር ነው። እናቴ ገብቼ መቅደሱ አለው እስከ ዛሬ አድሮኝ በመንፈሱ የሕይወትን ሰዎች ከእሱ ጋር ተጽፏል በልቤ የሚካኤል ስራ።
ይበራል በፊቱ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ያሳደገን መልአክ ዛሬም ከኔ ጋር። አንቺ ቅድስት እናት የአቤሜሌክ ሀገር የግዮን ረክሰሻል የተመረሽ ምድር ክብርና ሞገስሽ ይመለስልሻል። ቀድሞ ያከበረሽ መቼ ይረሳሻል?
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይባርክልን፣ ይባርክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣
ይላክልን ቸሩ አምላካችን። በታላቁ መዝገብ ስምሽ የሰፈረ የቆየው መንበርሽ እንደተከበረ ያኖርሽ ፈጣሪ አንቺን ከፍ አድርጎ ማዕልሽን ገነት ዳሩን እሳት አድርጎ ኦሆ ይላክልን።
ታላቅ ነው።
በመቀጠል ክቡር ሙሽራው የክብር ፊርማውን እያኖረ ነው። እግዚአብሔርን አመስግኑለት ከዝማሬው ጋር።
ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። እልል በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምእልል እልል በድንኳኔ እልልታ ሙሉ ነው።
በማስከተል የካቴድራላችን አስተዳዳሪ መላከ ሰላም መምህር ኃይለ ሚካኤል ወርቅ አለማው የክብር ፊርማቸውን ያኖራሉ። ሙሽራውና ሙሽሪት ፈርመዋል። አመስግኑልን።
ድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎዶሎ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። እልል በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ።
አመስግኑልን፣ አመስግኑልን፣ አመስግኑልን። እንግዲህ በማስከተል የምስክር ወረቀቱን ወደ መስጠቱ መርሃ ግብር ነው የምንሄደው። የምስክር ወረቀቱን የካቴድራላችን አስተዳዳሪ መላከ ሰላም መምህር ኃይለ ሚካኤል ወርቅ አለማው ለሙሽራውና ለሙሽሪት ይሰጡልናል። ከዚያ በፊት አንድ ጊዜ የምስክር ወረቀቱን ይዘት አነብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋብቻ ምስክር ወረቀት።
እግዚአብሔር አንድ ያደረገውን ሰው አይለየው። ማቴዎስ 19:6። የሙሽራው ስም አቶ ንብረት ገላው፣ ዜግነቱ ኢትዮጵያዊ። የሙሽራዋ ስም ወይዘሮ ሚሚ ደስታ ስማቸው፣ ዜግነቷ አሜሪካዊት። የጋብቻውን ስነ ስርዓት የፈጸመው ካህን መላከ ሰላም ኃይለ ሚካኤል ወርቅአለማው። የጋብቻው ስነ ስርዓት የተፈጸመበት ቤተ ክርስቲያን አንቀጸ ምሕረት ቅዱስ ሚካኤል ካቴድራል። ጋብቻው የተፈጸመበት ሀገር ኢትዮጵያ። ጋብቻው የተፈጸመበት ቀን ሐምሌ 12 ቀን 2014 ዓ.ም። የሶስት ምስክሮች ስም ሀ አርቲስት ችሎታው ከልካይ፣ ለ አርቲስት ሽመልስ ለጋስ፣ ሐመሩ ሐ አቶ ንጉሴ ቀበታ። ከዚህ በላይ ስማቸው የተጠቀሰው አቶ ንብረት ገላውና ወይዘሪት ሚሚ ደስታ ስማቸው ጋብቻቸው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ የምስክር ወረቀት ተሰጥቷቸዋል ይላል። እስኪ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑላቸው። የምስክር ወረቀቱን የካቴድራላችን አስተዳዳሪ መላከ ሰላም መምህር ኃይለ ሚካኤል ወርቅአለማው ለሙሽራውና ለሙሽሪት ይሰጡልናል። ሙሽራውና ሙሽሪት ቀረብ ብላችሁ የምስክር ወረቀቱን ትቀበሉልናላችሁ። እግዚአብሔር ይመስገን እያላችሁ አመስግኑልን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን
እግዚአብሔር ይመስገን።
ለዚህ ያደረሰን፣ ለዚህ ያደረሰን እስኪ እግዚአብሔርን አመስግኑ።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እሺ፣ በማስከተል እንግዲህ የካቴድራላችን ወይንም የካቴድራሉ አስተዳደርና ሰበካ ጉባኤ እንዲሁ ለወንድማችን ለልጃችን ለኃይለ መስቀል ቅድም እንዳልኋቸው ትልቁ ስጦታ ቤተክርስቲያን የሰጠችው የክርስቶስ ሥጋና ደም ነው። የምስክር ወረቀቱም እነሆ ባያችሁት መልኩ ተበርክቷል። በማስከተል ደግሞ እኛም ልናበረክት የሚገባን እንደ ጽሕፈት ቤት ስጦታ አለንና ስጦታችንን እናቀርባለን ብለዋል። እስኪ እኛ እያመሰገንን ስጦታውን ታቀርቡልናላችሁ። እንዲሁ የካቴድራሉ አስተዳዳሪ ከሰበካ ጉባኤ አባላት ጋር በመሆን ስጦታውን ይሰጡልናል ማለት ነው። እስኪ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ወይ ምስራች፣ ወይ እናት፣ እግዚአብሔር ይመስገን። Okay፣ እሺ፣ ልደውልሽ። የከ ንብረት ገላ የለም እከ እዛ ሄጄ ነው እና ብሎኝ እዛ ሄጄ ነው እየወጣሁ ነው። ልደውልልሽ። እዛ አስተካክዬ ነው የወጣሁት። እሺ፣ ልደውልሽ። እዛ ጋር ስገባ ልደውልልሽ።
ሚካኤል።
ሚካኤል አመልማለ ወርቅ፣
ሚካኤል
አመልማለ ወርቅ፣ አይኑ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ።
እሺ፣ እንግዲህ መብራት ስለጠፋብን ነው። ጄኔሬተር እስኪስተካከል ድረስ ወደ መጨረሻው ጸሎት እንሄዳለን። እዚህ እንደምታዩት አውደ ምሕረት ላይ ታላላቅ አባቶች ሊቃውንተ ቤተክርስቲያን በመካከላችን ተገኝተዋል። ታላላቅ የጥበብ ሰዎች መካከላችን አሉ። በተለይም እጅግ የምናከብራቸው የቤተ ክርስቲያን ሊቃውንት መጋቤ ሐዲስ እሸቱ መካከላችን ተገኝተዋል። እንዲሁም መምህር ብርሃኑ አድማሴ መካከላችን ተገኝተዋል። እንግዲህ በሚቀጥሉት መርሃ ግብር ላይ ከዚህ በኋላ በሚኖረን ድምፃቸውን እንሰማለን። የእግዚአብሔር ቃል ነው ለዚህ ቁም ነገር እንዲበቁ ያደረጋቸውና የማይጠገበውን ቃል ሌሎቻችን ያልበቃንም እንድንበቃ ለዚህ ክብር የበቃንም እንድንጸና አባቶቻችን ደግሞ ደጋግመው ቢያስተምሩን አይጠገቡምና ደግሞ ያስተምሩናል። አሁን ያለን መርሃ ግብር የምስጋና መርሃ ግብር ነበረ። በወንድማችን በአርቲስት ንብረት ገላው የሚነገር መብራቱ እስኪስተካከል ድረስ ወደሚቀጥለው መርሃ ግብር መሄድ ግድ ስለሚሆን ወደ ጸሎቱ እንሄዳለን። ቅዳሴውን እንቋጭና ጸሎት እናደርግና ቀሪውን መርሃ ግብር ደግሞ ሲስተካከል እናካሂዳለን ማለት ነው። ወደ ካቴድራላችን መምህር ብርሃኑ አድማሴ መካከላችን ተገኝተዋል። እንግዲህ በሚቀጥሉት መርሃ ግብር ላይ ከዚህ በኋላ በሚኖረን ድምፃቸውን እንሰማለን። የእግዚአብሔር ቃል ነው ለዚህ ቁም ነገር እንዲበቁ ያደረጋቸውና የማይጠገበውን ቃል ሌሎቻችን ያልበቃንም እንድንበቃ ለዚህ ክብር የበቃንም እንድንጸና አባቶቻችን ደግሞ ደጋግመው ቢያስተምሩን አይጠገቡምና ደግሞ ያስተምሩናል። አሁን ያለን መርሃ ግብር የምስጋና መርሃ ግብር ነበረ። በወንድማችን በአርቲስት ንብረት ገላው የሚነገር መብራቱ እስኪስተካከል ድረስ ወደሚቀጥለው መርሃ ግብር መሄድ ግድ ስለሚሆን ወደ ጸሎቱ እንሄዳለን። ቅዳሴውን እንቋጭና ጸሎት እናደርግና ቀሪውን መርሃ ግብር ደግሞ ሲስተካከል እናካሂዳለን ማለት ነው። ወደ ካቴድራላችን
እሱ ሁለተኛ ነው። የመጀመሪያው የእግዚአብሔር ፈቃድ ነው። ስለዚህ ዛሬ ንብረት ለእህታችን ለራሔል ራስ ነው። በዚህ ጋብቻ ውስጥ የወንድ የበላይነት የሴት መብት የሚባል ነገር የለም። ሁለቱም እሷ ጌታዬ ትለዋለች፣ እርሱ እመቤቴ ይላታል። በአንድ ቤት ውስጥ ጌታ ባሪያ ነው ሊኖረው የሚችለው። አሁን ግን እርሱ ጌታዋ ነው፣ እሷ ደግሞ እመቤቱ ናት። አስደናቂ ምስጢር ነው። እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ባለ ሕይወት የዓለም ሐሳብ ሳይሰብራቸው የክርስቶስን መንግሥት እያሰፉ የሚኖሩበት ስለሆነ ክርስቶስ ጋብቻን በራሱ የስጋዌ ምስጢር ምሳሌነት አስተምሮታል። ስለዚህ ይህ ሁለቱ አንድ የሆኑበት ምስጢር ልዩ ነው። በዓይናችን እናያቸዋለን። ሁለት ወንበር ላይ ተቀምጠዋል። በእርግጠኝነት ሁለት የእጅ ሞባይል ስልክም ይኖራቸዋል። ሁለት መታወቂያም ይኖራቸዋል። ሁለት ስምም አላቸው። ታክሲም ላይ ሲሳፈሩ ሁለት ወንበር ይጠቀማሉ። በሚያስደንቅ ሁኔታ ግን የተሰበሰቡበት ጎጆ ሁለትነት የሌለው የማይከፈል አንድነት ነው። እግዚአብሔር ስሙ የተመሰገነ ይሁን። ማንም ሊከፍለው የማይችለው ልዩ አንድነት ነው። የሚጠበቅ አንድነት ነው። ቤተ ክርስቲያን ለክርስቶስ ልጅ በጥምቀት አምጣ ወልዳ እንደምትሰጠው ልክ እንደዚሁ ደግሞ የእግዚአብሔር ፍጥረት የሚቀጥልበት፣ እግዚአብሔር አንድ ጊዜ ነው የሰውን ነፍስ የፈጠረው። አንድ ጊዜ ብቻ አዳምን ፈጠረ። አንድ ጊዜ ከአዳም ጎን ሔዋንን ሰራ እግዚአብሔር። ከዚህ በኋላ በባልና በሚስት ከሁለቱ በሚገኙ ልጆች ከደማቸው ከስጋቸው እየከፈለ ፍጥረት እንዲቀጥል የሰጠው አደራ የሰጠው ትልቁ ተቋም ቢኖር ጋብቻ ነው። ይህ ጋብቻ አንድ ነው። ከዚህ በኋላ በሁለቱ መካከል በሽምግልና የእህታችን እናትም አባትም ይኸው ፈቅደናል፣ ወደናል፣ ሰጥተናል ብለዋል። የንብረትም ቤተሰቦች እንደዚሁ ሰጥተዋል። ከዚህ በኋላ ሁለቱም አባትና እናታቸውን ይተዋሉ። ይሰርዛሉ ማለት አይደለም። በጎጇቸው ውስጥ ኃላፊነት የሚወስዱት እነሱ ብቻ ናቸው። ከእነሱ ቀጥሎ ትልቁ ዳኛቸው እግዚአብሔር ነው። እግዚአብሔር ነው የሚዳኛቸው። እርሱ የሁለቱም አባት ነው። እርሱ የሁለቱም እናት ነው። ምናልባት የሴት እናት እኮ ብትመጣ ትንሽ ግጭት እንኳ ቢፈጠር የሴት እናት ስለሆነች ለልጇ ታደላለች። እግዚአብሔር ግን ለማን ያዳላል? አንተ አቡነ ወአንተ ምን አንተ አባትም እናትም የምንለው የሁላችን አባት ነው። የሁለቱ አባት እግዚአብሔር በመካከላቸው በቤተ ክርስቲያን በኩል አንድ እንዲሆኑ ሰንሰለት ሆኖ ገብቷል። እግዚአብሔር አንድነታቸውን ይጠብቅ፣ ጋብቻቸውን ያስፋ፣ በልጅ በበረከት ይጎብኝልን። እግዚአብሔር ይስጥልን።
ጆሮ ይሁን ምስጋናው ሳስቶ አላውቅም። ደግማችሁ እስኪ ለሶስተኛ ጊዜ በደንብ አድርጋችሁ አመስግኑ። እጅግ የሚማርክ የሚያሳርፍ የሚያረጋጋ ቃል ነው። በእውነት ቃሉን የመገበን የአባቶቻችን አምላክ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ በዘመናችን በቤተ ክርስቲያናችን ቀድሞ እንደነበረው ችግር የወንጌል የትምህርት ችግር የለም። እንደነዚህ ያሉ አንደበተ ርቱዕ የሆኑ ሊቃውንተ ቤተ ክርስቲያን በቃልም በሕይወትም የሚያስተምሩ መምህራን ሞልተዋል። የምንሰማም ጥቂት አይደለንም። በሕይወት የምንኖር ግን በጣም እያነስን ከመምጣታችን የተነሳ ይኸው በዘመናችን የምናየው ሁሉ እንድናየው ግድ ሆኗልና፣ ነገር ግን እንደኛ ድካም ሳይሆን እንደ መድኃኔዓለም ቸርነት እንደ ድንግል ማርያም አማላጅነት በሰማነው ቃል በሕይወት ኖረን 30፣ 60፣ 100 መልካም ፍሬ እንድናፈራ እግዚአብሔር ይፍቀድልን።
አሜን።
ቃሉን ላስተማሩን ለመምህራችን ለመጋቤ ሕይወት ተስፋዬ ሞሲሳ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በሕይወት በጤንነት ይጠብቅልን። እሺ፣ አሁንም ወደ ዝማሬ ይሆናል የምወስዳችሁ። ዛሬ የዝማሬ ቀን ነው። ሁለት መዘማሪያን በቅደም ተከተል ይዘምሩልናል። የመጀመሪያው ከጥበብ ሰዎች መካከል ነው። እንግዲህ የጥበብ ሰዎችም ጥበብን ያገኙት ከቤተ ክርስቲያን ነው ብለው መምህራችን እንዳስተማሩን እውነት ነው። ደግሞም ጥበብ አግኝተናልና ብለው ቀምተው አልሸሹም። ቤተ ክርስቲያን በሰጠቻቸው ጥበብ ቤተ ክርስቲያንን እያከበሯት ናቸውና ከአርቲስቶች ወይንም ከጥበብ ሰዎች መካከል ዘማሪት እህታችን ትዕግስት ትዘምርልናለች። ትዘምርልናለች። ከእሷ በመሆን እግዚአብሔርን በምስጋና እናከብረዋለን። በደንብ እልል እያላችሁ እያጨበጨባችሁ እግዚአብሔርን አመስግኑት። ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የኢትዮጵያ እንቁ ፈርጦች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
እንኳን ለዚች ቀን እግዚአብሔር አምላክ የሊቀ መላእኩ የቅዱስ ሚካኤል አምላክ እንኳን ለዚች ቀን በሰላም አደረሰን አደረሳችሁ።
አሜን።
ንቡዬ በጣም የምወድህ፣ እንኳን እመ አምላክ ወላዲተ አምላክ የምወዳት እናቴ እንኳን ለዚህ ቀን አበቃችልኝ።
አሜን።
እንኳን ለዚህ ቀን አበቃችልኝ። አጭር መዝሙር ልዘምርና እንደሚቀጥለው አስረክባለሁ። ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር ዘሐረያ፣
እግዚአብሔር
ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር የመረጣት፣
እግዚአብሔር
የቀደሳት፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት።
ዝማሬ መላእክት ያሰማል።
አሜን።
ዝማሬ መላእክት ያሰማል።
አሜን።
በእውነት እንደዚህ በሁለት ወገን ስለት ያላቸው ለዓለም በሚገባው ቋንቋ ዓለምን የሚያስተምሩ፣ ለቤተ ክርስቲያን ደግሞ የራሷ ቋንቋ በሆነው ዝማሬ የሚያገለግሉ አገልጋዮቻችንን እግዚአብሔር ይጠብቅልን። ለእህታችን ዝማሬ መላእክት ያሰማልን። እንግዲህ ሌሎችም ዘማሪያን የጥበብ ሰዎች ነበሩ። ይበቃል ሰዓት በአንደኛችን ተወክለናል ብለዋልና እስኪ ሁሉንም አንድ ጊዜ አመስግኑልን። ሁሉንም አንድ ጊዜ አመስግኗቸው። ሀብቱን አብዝቶ የሰጣቸውና እንዲያገለግሉም የፈቀደላቸው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን አንድ ዝማሬ እንዘምርና ከዚያ በኋላ ወደ ስጦታ መርሃ ግብር ነው የምንሄደው። ለቤተ ክርስቲያንም የሚቀርብ ስጦታ አለ። ለቤተ ክርስቲያናችን ልጆች ለሙሽሮችም የሚቀርብ ስጦታ ስላለ ማለት ነው። አሁን ዝማሬውን የሚያቀርብልን ወንድማችን ዘማሪ ዲያቆን እስጢፋኖስ ይሆናል። ከእሱ ጋር በመሆን እንዘምራለን። አምላከ ቅዱሳን በዝማሬው ይባርከን ዘንድ ቅዱስ ፈቃዱ ይሁንልን።
ክቡር አባታችን መላከ ሰላም የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ክቡር ወንድማችን አገልጋይ ወንድማችን ለብዙ ቤተክርስቲያን የደከመ ብዙ አብያተ ክርስቲያናትን ያሰራ ወንድማችን አርቲስት ንብረት ገላውና ባለቤቱ፣ ሁላችሁም የእግዚአብሔር ልጆች እንደምን አደራችሁ? በዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። ወንድማችን እንግዲህ እንኳን ደስ አለህ በሉት። በጭብጨባ በእልልታ ሁላችሁም ያንሰዋል። እህታችንም እንደዚህ አመስግኑ። በእውነት ይልቁንም ለዚህ ለአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ብዙ ዋጋ የከፈለ ወንድማችን ነው። እንኳን ደስ አለህ በሉት። እስኪ ብድግ ብለን እግዚአብሔርን በዝማሬ እናመሰግናለን።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ።
እጃችሁ እግዚአብሔርን አመስግኑልን። ምስጉን ነው የተመሰገነ
ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን
ይመስገንልኝ ጎጆዬን አምላክ ሞላልኝ። እጅ ሰፊ ነው ታውቃለህ ጌታዬ፣
የጎደለው
ሞልቷል ይድረስ ምስጋናዬ። ያጣሁትን አንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ያጣሁትን አንተ አግኝቻለሁ፣
ሁሉ ነገር
እግዚአብሔርን አመስግኑላቸው ሙሽሮቹ።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን
ይመስገንልኝ ጎጆዬን አምላክ ሞላልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉን ተሰጠኝ። ሰጪነሽ
እግዚአብሔር ብቻ ነው የሰው ድርሻ በር ማንኳኳት ነው።
ሰጪነሽ እግዚአብሔር ብቻ ነው የኛ ድርሻ። እልልታ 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 ምስጋና ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት አንተ ነህ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃውን
እልልታ ምስጋና ለቅዱስ ሚካኤል ለገናናው ስሙ ሚካኤል ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው። ከፊት የቀደመ ደመና ዘርግቶ እንዳልደናቀፍ ጉልባዎችን ወሳኔ ላይ ዛሬ ላለሁበት ብርቱ ጉልበት ሆነኝ ሰው ለመባል በቃው ሚካኤል ስሜ።
ይበራል
እልል እልል ለመልአኩ ለቅዱስ ሚካኤል እስቲ ላንተ አመስግናቸው እግዚአብሔር ሚካኤል ነው።
አምላክ ስም አለበት ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ሴኬምን እንዳላይ ግንቦቹን ጋረደ መራኝ ወደ ሕይወት መዳን ወደደ። የሞዓብን ቋንቋ አፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበ
ምልጃውን ፈጣን የአምላክ ስም አለበት ስሙ ሚካኤል ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም
ከኔ ጋር ነው። እናቴ ቀን ገብቼ መቅደሱ አለው እስከ ዛሬ አድሮኝ በመንፈሱ የሕይወቴን ሰልፉ አለፍ ከሱ ጋር ተጽፏል በልቤ የሚካኤል ስራ።
ይበራል ምልጃውን ፈጣን የአምላክ ስም አለበት ስሙ ሚካኤል ያሳደገኝ መልአክ ዛሬም ከኔ ጋር ያሳደገኝ መልአክ ዛሬም ከኔ
ጋር ነው። ፊት ለፊት ታላቋ መንደር ይሰማኝ ነበረ ቅኔው ሲደረደር ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጡ አፈሰሰ።
ስሙ ሚካኤል ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም
ከኔ ጋር ነው። እናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አድሮኝ በመንፈሱ የሕይወቴን ሰልፎች ከእሱ ጋር ተጽፏል በልቤ የሚካኤል ስራ።
ምልጃውን ፈጣን የአምላክ ስም አለበት
ምስጋና ለቤተክርስቲያን አገልጋይ
ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ያሳደገን መልአክ ዛሬም ከኔ ጋር። አንቺ ቅድስት እናት አቤሜሌክ ሀገር የጊዮን ለብሰሻል የከበረሽ ምድር ክብርና ሞገስሽ ይመለስልሻል። ቀድሞ ያከበረሽ መቼ ይረሳሻል? ሰላም
ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣
ይላክልን፣
ይላክልን፣
ይላክልን ቸሩ አምላካችን። በታላቁ መዝገብ ስምሽ የሰፈረ የቆየው ድንበርሽ እንደተከበረ ያኑርሽ ፈጣሪ አንቺን ከፍ አድርጎ ማዕድሽን ገነት ዳሩ